አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሚን ሚዲያ ቤተሰቦች እንደምን ሰንብታችኋል? ለዛሬ ዕለታዊ ዜናዎችን ይዤላችሁ ቀርቤያለሁኝ። በቅድሚያ አርዕስተ ዜናዎችን አስቀድማለሁኝ። ኔቶ ሩሲያ ላይ ዛተ። የዩክሬን መንግስት ስንዴና አጃ እንዲሁም መሰል የእህል ምርቶችን ከሀገር ውጭ ለገበያ እንዳይቀርቡ ማገዱን ዛሬ ይፋ አድርጓል። በኢትዮጵያ ያለው የካቲት ወር የዋጋ ግሽበትን እንዲሁም ዜና ሰርተንበታል። በዓለም አቀፍ ደረጃ ያለው የምግብ ዋጋ ጣራ እየነካ መሆኑን እንዲሁም የዓለም አቀፍ ምግብ ፕሮግራም ኃላፊ ዴቪድ ባስሌ ተናግረዋል። እንግዲህ ከዜናዎቹ ጋር መልካም ቆይታ። ለቻናል አዲስ የሆናችሁ ሰዎች subscribe፣ like፣ share ማድረጋችሁን አትዘንጉ እላለሁኝ። ወደ መጀመሪያው ዜና ስገባ ኔቶ ሩሲያ ላይ ዝቷል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የጥምረቱ ሀገራት ለዩክሬን የጦር መሳሪያ ድጋፍ በሚያቀርቡበት መስመር ላይ ሩሲያ ጥቃት እንዳትፈጽም አጥብቀው አስጠንቅቀዋል። ሩሲያ ለዩክሬን የጦር መሳሪያዎችን ድጋፍ በሚቀርብበት መስመር ላይ ጥቃት ከሰነዘረች ጦርነቱ በአደገኛ ሁኔታ እንደሚባባስ አስገንዝበዋል። ስቶልተንበርግ ይህንን ማስጠንቀቂያ የሰጡት እሳቸው የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ፣ የስፔንና የላትቪያ መሪዎች ከላትቪያ ዋና ከተማ ሪጋ ወጣ ብሎ በሚገኘው አዳዚ የኔቶ የጦር ሰፈር ጉብኝት ካደረጉ በኋላ ለሲቢሲ በሰጡት ቃለ ምልልስ ነው። ጄንስ ስቶልተንበርግ የጥምረቱ ሀገራት ዩክሬን ራሷን እንድትከላከል እየረዱ መሆኑን ጠቁመዋል። ሩሲያ ወራሪ ነች፣ ዩክሬን ደግሞ ራሷን እየተከላከለች ነው ያሉት ዋና ጸሐፊው በየትኛውም የኔቶ ሀገር የኔቶ ግዛት ላይ ምንም አይነት ጥቃት ቢፈጸም አንቀጽ 5 ወደ ተግባር ይገባል ብለዋል። ይህ አንቀጽ 5 የሚባለው ምንድን ነው? በኔቶ የመመስረቻ ውል ውስጥ ራስን የመከላከል አንቀጽ ሲሆን በአንድ አባል ሀገር ላይ የሚፈጸም ጥቃት በ30ውም አባል ሀገራት ላይ የተፈጸመ ጥቃት ተደርጎ የሚወሰድ ነው። ሁለተኛው ዜናችን የዩክሬን መንግስት ስንዴ፣ አጃ እና መሰል የእህል ምርቶችን ከሀገሩ ውጭ ለገበያ እንዳይቀርቡ ማገዱን ትላንት ይፋ አድርጓል። የግብርና ምርቶችን የሚመለከተው አዲሱ ሕግ ዩክሬን ውስጥ የተደነገገው በዚህ ሳምንት መሆኑን ዶቼ ቬለ ሬዲዮ ዘግቧል። በአሁኑ ሰዓት ከሩሲያ ጋር በጦርነት ላይ የምትገኘው ዩክሬን የምድራችን ከፍተኛ የስንዴ አምራች ሀገር መሆኗ ይታወቃል። በተጨማሪ ዓለማችን ግማሹን የሱፍ አበባና ከዚህ ሰብል የሚገኙትን ዘይትና ሌሎችም ምርቶችን የምታገኘው በአሁን ሰዓት ጦርነት ላይ ካሉት ሁለት ሀገራቶች መሆኑም ይታወቃል። ዩክሬን በበቆሎ ምርቷም በዓለማችን የምትታወቅ ሀገር ናት። የየካቲት ወር የዋጋ ግሽበት። የኢትዮጵያ ስታቲስቲክስ አገልግሎት በየወሩ የሚያወጣው የዋጋ ግሽበት መረጃ የካቲት ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 33.6% ጭማሪ አሳይቷል። የምግብ ዋጋ ግሽበት የካቲት ወር 2014 ዓ.ም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 41.9% ጭማሪ አሳይቷል ተብሏል። በያዝነው ወር በአብዛኛው ከእህሎች ጋር የዋጋ ጭማሪ የታየ ሲሆን በአንጻሩ ደግሞ ከአታክልቶች ጋር የዋጋ ቅናሽ መታየቱ አይዘነጋም ሲል ካፒታል ጋዜጣ ዘግቧል። የምግብ ዋጋ ጣራ እየነካ ነው አሉ የዓለም አቀፍ ምግብ ፕሮግራም ኃላፊ ዴቪድ ባስሌ። የዩክሬን ጦርነት የምግብ ዋጋን እንደሚያንረውና ያላደጉ ሀገራት ምጣኔ ሀብት ሊያደቅ እንደሚችል አስጠንቅቀዋል። ዩክሬን፣ ሩሲያ የምግብ ምርቶችን በግፉ በሚያመርቱ የዓለማችን አገራት መካከል ናቸው። ኃላፊው እንደሚሉት ጦርነትን አንዳንድ ሀገራትን ወደ ከፋ ረሃብ ሊገፋቸው ይችላል። ምድራችን ላይ ያለው የከፋ ሁኔታ ወደ ባሰ ሁኔታ አይሻገርም ብለን ተስፋ ብናደርግም እነሆ ይሄ ተፈጠረ ብለዋል ኃላፊው። የሩሲያና ዩክሬን በአንድ ወቅት አውሮፓ ላይ የዳቦ ቅርጫት ይባሉ ነበረ። የምድራችን ሩብ የስንዴ ምርት አምራች ሀገራትም ነበሩ። በተጨማሪም ዓለማችን ግማሹን የሱፍ አበባና ከዚህ ሰብል የሚገኙትን ዘይቶች፣ ሌሎች ምርቶችን የምታገኘው ከሁለቱ ሀገራት መሆኑ ይታወቃል። ሩሲያ በነዳጇ፣ ዩክሬን በበቆሎ ምርቷ የዓለማችን ትሩፋቶች ናቸውም ብለዋል። ባስሌ ሊባኖስ ለምሳሌ 50% ጥራጥሬ የምታስመጣው ከዩክሬን ነው። የመን፣ ሶሪያ፣ ቱኒዚያ እና ሌሎች በርካታ ሀገራትም መጥራት እችላለሁኝ ከዩክሬን የሚያስመጡት እህል ላይ ጥገኛ ናቸው ያሉ ሲሆን፣ ነገር ግን አሁን የዳቦ ቅርጫት ከመሆን ወደ ዳቦ ጠባቂነት ስትለወጥ በጣም የሚያስገርምና የሚያሳዝን እውነታ ነውም ብለዋል። ቢቢሲ እንደዘገበው። እንግዲህ ለዛሬ ይዤላችሁ የቀረብኩት ዜና ይህን ይመስል ነበር። Subscribe፣ like፣ share ማድረጋችሁን አትዘንጉ እላለሁኝ።